ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሐሙስ መጋቢት 22 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። የኢትዮጵያ መንግስት ኢትዮጵያን አይረግጣትም ያለው አንድ ቡድን በዛሬው ዕለትም በጀት ይጽደቅለት አሊያስ አይጽደቅለት በሚለው ጉዳይ ላይ በተመድ በኩል ድምፅ መስጠት ይደረጋል። ይህ ስብሰባ በ4 ኪሎ ትንፋሽ ዋጥ ተደርጎ የተጠበቀ ነው። ለመሆኑ ምንድነው የሚለውን ሙሉ መረጃውን በዝርዝር ይዘነዋል፣ ትሰሙታላችሁ። ከወራት ትንቅንቅ በኋላ ወደ ትግራይ ሰብአዊ እርዳታ የጫኑ መኪኖች ዛሬ መሄዳቸውን መንግስት አሳውቋል። በትግራይ ተጀመረ የተባለው ሌላኛው አገልግሎት ደግሞ ብዙዎችንም እያነጋገረ ነው። ለመሆኑ በአፋር አብዓላ አልፎ ወደ ትግራይ የከተመው ምንድነው የሚለውን ጨምሮ በዜናችን አካተነዋል፣ ትሰሙታላችሁ። የሱዳኑ ጀነራል ወደ ካይሮ መግባቱ ሲሰማ ወዲያው የኢትዮጵያው ከፍተኛ ጀነራል ደግሞ ደቡብ ሱዳን ጁባ ላይ መከሰታቸው ተሰምቷል። ኢትዮጵያ ጠሉ የሱዳኑ ጀነራል ወደ ካይሮ ሲሄድ እግር በእግር የተከታተሉት የኢትዮጵያ ጦር ኃይሎች ምክትል ኤታማዦር ሹም ደቡብ ሱዳን ጁባ ላይ መገኘታቸው ደግሞ ለግብፁ መሪ ለአልሲሲ ከባድ የራስ ምታትን ጥሎበታል። ዝርዝሩን በዜናችን ታገኙታላችሁ። በኢትዮጵያ የነዳጅ አመላላሽ ተሽከርካሪዎች የስራ ማቆም አድማ ልናደርግ ነው ሲሉ ዛሬ አሳውቀዋል። በነዳጅ ሰልፍ የኢትዮጵያ ከተሞች እየታመሱ ባሉበት በዚህ ወሳኝ ሰዓት ላይ ይህ መሰማቱ ብዙዎችንም አስደንግጧል። በእንቅርት ላይ ጆሮ ደግፍም አስብሏል። ለመሆኑ ለምን ይህ ሊሉ ቻሉ የሚለውንና የመንግስት ባለስልጣንም የሰጠውን ማስጠንቀቂያ ጨምረን በዜናችን በዝርዝር ይዘነዋል። ከውጪ ሩሲያ ምዕራቢያን ከገመቱት በላይ ከባድ ዱላዋን እያወረደችባቸው ነው። ዛሬ ከመሸ የሩሲያው ፕሬዝደንት ቭላዲሚር ፑቲን በሩብል ክፈሉኝ፣ ካልከፈላችሁ ደግሞ የነዳጅ ኮንትራቴን አቋርጣለሁ ሲሉ ዝተዋል። ከሀገር ቤት እስከ ውጭ ያሉትን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የሱዳኑ ጀነራል ወደ ካይሮ መግባቱ ሲሰማ የኢትዮጵያው ጀነራል ደግሞ ደቡብ ሱዳን ጁባ ላይ መከሰታቸው ተሰምቷል። በህዳሴው ግድብ ላይ የግብፅን ዓላማ ለማስፈጸም ትላንት ወደ ግብፅ ካይሮ የሱዳን የሽግግር ምክር ቤት ፕሬዝደንቱ ጀነራል አብዱልፈታህ አልቡርሃን ማምራታቸው በተሰማ በ24 ሰዓታት ውስጥ ደግሞ የኢትዮጵያ ምክትል ኢታማዦር ሹሙ ደግሞ የሱዳን ተቀናቃኟ ወደሆነችው ደቡብ ሱዳን በዛሬው ዕለት ገብተዋል። የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ ከደቡብ ሱዳን አቻቸው ጋር በድንበር አካባቢ ጸጥታና ደህንነት ዙሪያ የመከሩ ሲሆን ይህ ጉዞ ደግሞ ወታደራዊ የሱዳን መንግስትና ግብፅን ስጋት ውስጥ ሊጥል እንደሚችልም ተጠቁሟል። ዛሬ መጋቢት 22 ቀን 2014 ዓ.ም የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ከደቡብ ሱዳን አቻቸው ሌተናንት ጀነራል ቶዬ ቻይኒ ሬይት ጋር ከጋራ ጸጥታና ደህንነት ጉዳዮች በተጨማሪ በሎጂስቲክና በአቅም ግንባታ ጉዳዮች ላይ ለደቡብ ሱዳን ድጋፍ ለማድረግና ተሞክሮ ለማጋራት እንዲሁም የሁለቱ ሀገራት የድንበር አካባቢ ጸጥታና ደህንነትን ለማረጋገጥ በሚል በትብብር ለመስራትም ከስምምነት ላይ መድረሱን ከደቡብ ሱዳን የኢትዮጵያ ኤምባሲ የተገኘው መረጃ ያመላክታል። ከሰሞኑ የኢትዮጵያ ጦር ኬንያን ጨምሮ ከሌሎች የጎረቤት ሀገራትና ከሌሎች የአፍሪካ ሀገራት ጋርም የጋራ ደህንነትን ማስጠበቅ በሚል ስምምነቶችን እየፈጸመ ሲሆን የኢትዮጵያ ውድቀትን ለማየት መቀመቅ የምትወርደው ግብጽ ደግሞ ኢትዮጵያ ጠል ኃይሎችን ለማሰባሰብ ደፋ ቀና ማለቷን ሰሞኑን ተያይዘዋለች። ትናንትም ለ6 ወራት በታላቅ ህዝባዊ አመጽ የሚናጠው የሱዳን ወታደራዊ መንግስት ፕሬዝደንቱ ወደ ካይሮ መሄዱን ተከትሎ ከባድ ህዝባዊ አመጾ ይባስ አንሮት ታይቷል። አልቡርሃን የሚመራው የሱዳን ጦር በቀድሞ ጠቅላይ ሚኒስትር አብደላ ሐምዶክ ይመራ የነበረውን የሽግግር መንግስት ፈንግሎ በራሱ ጀነራሎች የሚመራ አዲስ ሉዓላዊ የሽግግር ምክር ቤት ማቋቋሙን ተከትሎ ከፍተኛ ተቃውሞ ገጥሞታል። እርምጃውን አጥብቀው የተቃወሙ ሱዳናውያንም ወደ አደባባይ በመውጣት ላይ ይገኛሉ። የተቃውሞ እንቅስቃሴው ከ6 ወር የበለጡ ወራትንም አስቆጥሯል። አሁን ላይ ደግሞ ይባስ በእሳቶች ታጅባ ነው የምትውለው የሱዳን መዲናዋ። ሰብአዊ እርዳታ የጫኑ መኪኖች ወደ ትግራይ መግባት መጀመራቸው ተሰማ። በዓለም ምግብ ድርጅት አማካኝነት 21 ከባድ የጭነት መኪናዎች የእርዳታ እህል በመጫንም በአፋር ክልል በአባላ በኩል አድርገው የሰብአዊ እርዳታውን በየብስ ትራንስፖርት ወደ ትግራይ ክልል ማጓጓዝ መጀመሩን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የኢትዮጵያ መንግስት በትግራይ ክልል ውስጥ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ሕይወት ለመታደግ ሁሉንም አማራጮች በመጠቀም የሰብአዊ እርዳታን ለማቅረብ እንቅስቃሴ መጀመሩ የሚታወስ ነው ብሏል። ውሳኔው ከተወሰነበት ቀን ጀምሮ የመድኃኒት፣ የሕክምና መሳሪያዎች፣ ገንዘብና አልሚ ምግቦችን ረጅ ድርጅቶቹ በቻሉት መጠን ሁሉ በአየር ትራንስፖርት በየዕለቱ ማጓጓዝ መጀመራቸውን የመንግስት ኮሙኒኬሽን አገልግሎት ለፋና ብሮድካስቲንግ ኮርፖሬሽን በላከው መግለጫው ላይ አመላክቷል። በዛሬው ዕለትም በዓለም ምግብ ድርጅት አማካኝነት 21 ከባድ የጭነት መኪናዎች የእርዳታ እህል በመጫን በአፋር ክልል በአባላ በኩል የሰብአዊ እርዳታን በየብስ ትራንስፖርት ወደ ትግራይ ክልል ማጓጓዝ መጀመራቸውን ያስታወቀው የኢትዮጵያ መንግስት የሰብአዊ እርዳታ ለሚያስፈልጋቸው ዜጎቹ የሰብአዊ ድጋፍ አቅርቦቱን በተሟላ ሁኔታ ለማስኬድም ከተባባሪና ባለድርሻ አካላት ጋር ለመስራትም ዛሬም ቁርጠኛ ነኝ ሲል አስታውቋል። በተያያዘ ዜና በመቀሌ የሚገኘው የዓለም አቀፍ ቀይ መስቀል ኮሚቴ በሳምንት ከ1500 በላይ ለሚሆኑ ሰዎች በነጻ ስልክ የማስደወል አገልግሎት እየሰጠ እንደሚገኝ ተገልጿል። በትግራይ ክልል መቀሌ ከተማ የሚገኘው የዓለም አቀፍ ቀይ መስቀል ኮሚቴ ቡድን በሳምንት ከ1500 በላይ ለሚሆኑ ሰዎች በነጻ ስልክ የማስደወል አገልግሎት በመስጠትም ቤተሰቦቻቸውን ማናገር እንዲችሉ እያገዘ መሆኑን አስታውቋል። የስልክ ልውውጡ የሚደረገውም በሳተላይት እንደሆነም ተገልጿል። ኮሚቴው ከዚህ ቀደም እንደ አውሮፓውያኑ ከጥር 21 እስከ ጥር 22 ባለው ጊዜ ውስጥ በትግራይ ክልል ከቤተሰቦቻቸውና ወዳጆቻቸው ለተነጠሉ 41326 ሰዎች ነጻ የስልክ ማስደወል አገልግሎት መስጠቱን ማስታወቁ ይታወሳል። የኢትዮጵያ መንግስት አልቀበልም ያለው የተመድ የምርመራ ቡድን በጀት እንዳይጸድቅለት ሲል ተመድን ጠየቀ። የተመድ ጠቅላላ ጉባኤ ለአዲሱ የተመድ መርማሪ ኮሚሽን በጀት እንዳይመደብ ኢትዮጵያ ባቀረበችው የውሳኔ ሀሳብ ላይ ዛሬ ድምጽ ይሰጣል ተብሏል። የተመድ ጠቅላላ ጉባኤ የተመድ ሰብአዊ መብቶች ካውንስል ለኢትዮጵያ ባቋቋመው ገለልተኛ ዓለም አቀፍ መርማሪ ኮሚሽን ዙሪያ ኢትዮጵያ ባቀረበችው የውሳኔ ሀሳብ ላይ ዛሬ ድምጽ እንደሚሰጥ ሮይተርስን ምንጭ አድርጎ ዋዜማ ራዲዮ ዘግቦታል። ኢትዮጵያ ለተመድ ጠቅላላ ጉባኤ ያቀረበችው የውሳኔ ሀሳብ የተመድ ሰብአዊ መብቶች ካውንስል በትግራይ ክልል ተፈጽመዋል ያላቸውን ዓለም አቀፍ የሰብአዊ መብት ጥሰቶች ለመመርመርም ላቋቋመው መርማሪ ኮሚሽን ጠቅላላ ጉባኤውን በጀት እንዳይመደብ የሚጠይቅ ነው ተብሏል። ሂውማን ራይትስ ዎች ኢትዮጵያ ያቀረበችውን የውሳኔ ሀሳብ ጠቅላላ ጉባኤ ውድቅ እንዲያደርግ መጠየቁን ደግሞ ዘገባው ጨምሮ ገልጿል። በተመድ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ በበኩላቸው ካውንስሉ ያቋቋመው ሌላኛው መርማሪ ኮሚሽን የአፍሪካ የሰብአዊ መብቶች ኮሚሽን ዓለም አቀፍ የሰብአዊ መብት ጥሰቶች መርምረው የሕግ ተጠያቂነት ማስፈን አይችሉም በሚል የተዛባ እሳቤ ላይ የተመሰረተና የኢትዮጵያን ኮሚሽንና የተመድ ሰብአዊ መብቶች ኮሚሽን በጋራ ያደረጉትን ገለልተኛ ምርመራ ዋጋ የሚያሳጣ ነው ሲልም ለዜና ወኪሉ ተናግረዋል። የኢትዮጵያ መንግስት አዲሱ መርማሪ ኮሚሽን ለፖለቲካዊ ዓላማ የተቋቋመ ነው በማለትም ከኮሚሽኑ ጋር እንደማይተባበር ቀደም ሲል መግለጡ ይታወቃል። ካውንስሉ 3 አባላት ካሉት ዓለም አቀፍ መርማሪ ኮሚሽን የቀድሞዋን የዓለም አቀፉ ወንጀል ፍርድ ቤት አቃቤ ሕግም ጋምቢያዊቷን ፋቱን ሰብሳቢ አድርጎ መሾሙን አሳውቋል። በኢትዮጵያ ነዳጅ አመላላሽ ባለንብረቶች የስራ ማቆም አድማ ሊመቱ መሆኑን አሳወቁ። የሩሲያን ወታደራዊ ዘመቻ ተከትሎ መላው ዓለም ላይ የነዳጅ ጉዳይ ከባድ የራስ ምታት በሆነበት በዚህ ወቅት ላይ በኢትዮጵያ ነዳጅ ትራንስፖርት ባለንብረቶች ማህበር የስራ ማቆም አድማ ለማድረግ የጊዜ ገደብ ማስቀመጡ በዛሬው ዕለት ተሰምቷል። የማህበሩ አባላት ዛሬ በዋቢ ሸበሌ ሆቴል ባደረጉት ጠቅላላ ስብሰባ ላይ በተደጋጋሚ መንግስት ቸልተኛ በመሆኑ የነዳጅ አመላላሽ ቦቴ ቁጥር ከ3500 በ20 እጅ ቀንሷል ብለዋል። ጅቡቲ ደርሶ መልስ 25,000 ብር እየከሰሩ መሆኑንና ይኸውም የሆነውም የብር ዋጋ በመወደዱና መለዋወጫ በመወደዱ መሆኑንም ተናግረዋል። በመሆኑም መንግስት በ10 ቀናት ውስጥ መፍትሄ የማይሰጣቸው ከሆነ የስራ ማቆም አድማ እንደሚጠሩ ማስታወቃቸውን ሪፖርተር ጋዜጣ ዘግቧል። ይህ በእንዲህ እንዳለ ዛሬ ነዳጅ ስርጭት ችግር የሚፈጥሩ የነዳጅ ማደያዎችን እንደማይታገስ የአዲስ አበባ ንግድ ቢሮ አስጠንቅቋል። ቢሮ በየጊዜው የሚስተዋለውን የነዳጅ እጥረት ዙሪያ በከተማዋ ካሉ የነዳጅ ማደያ ባለቤቶች ጋር የተወያየ ሲሆን በውይይቱም የነዳጅ አቅርቦት ችግር እንደሌለ፣ ነገር ግን ከስርጭት ጋር ተያይዞ እጥረት መከሰቱ ተገልጿል። ሆኖም ከስርጭት ጋር በተያያዘ አንዳንድ ማደያዎች ላይ የሚፈጠሩትን እንግልትና አሻጥር ፈር ለማስያዝ ጠበቅ ያለ እርምጃ እንደሚወስድና ብልሹ አሰራርን እንደማይታገስ መግለጹን ከአዲስ አበባ ከንቲባ ጽሕፈት ቤት የተገኘው መረጃ ያመላክታል።
የሩሲያን የሚመለከተው ወደ ውጭ ዜናችን እንለፍ። የሩሲያው ፕሬዝደንት ቭላዲሚር ፑቲን በሩብል ክፈሉን፣ ካልፈለጋችሁ ደግሞ የነዳጅ ኮንትራቱን እናቋርጣለን ሲሉ በዛሬው ዕለት ዝተዋል። ፕሬዝደንት ቭላዲሚር ፑቲን የያዝነው የበጎ አድራጎት ስራ አይደለም ሲሉ በገለጹበት በዛሬው ማስጠንቀቂያቸው ላይ የውጭ ሀገራት ገዢዎች ከአርብ ጀምሮ በሩብል መክፈል ይጠበቅባቸዋል ብለዋል። ክፍያው ካልተፈጸመ ደግሞ የገባነውን የኮንትራት ውል እናቋርጣለን ሲሉ ነው ፑቲን የገለጹት። የምጣኔ ሀብት ጦርነት በሩሲያ ላይ ከተከፈተ ዓመታት ተቆጥረዋልም ባይ ናቸው ቭላዲሚር ፑቲን። ምዕራቢያን መንግስታት በጋዝፕሮም በሚል ባንክ አካውንት እንዲከፍቱም የሚጠይቅ ትዕዛዝ ነው ፑቲን በዛሬው ዕለት የሰጡትም። ምዕራቢያን በማዕቀብ ጋጋታ ሩሲያን በኢኮኖሚ ለማሽመድመድ ከፍተኛ ሩጫ ላይ መሆናቸውን በባይደን በኩልም ሲገለጽ ተከርሟል። አሁን ላይ ግን ማዕቀቡ ዞሮ ዞሮ አውሮፓን በተለየ መልኩ እያንኮታኮታት መሆኑን ነው መረጃዎች እየወጡ ያሉት። በዛሬው ዕለትም አይኤምኤፍ የአሜሪካ ዶላር በሩሲያ ላይ በሚጣሉ ማዕቀቦች የተነሳ በዓለም አቀፍ ዋጋ ላይ ማሽቆልቆል እንደሚገጥመውም አሳስቧል። በዛሬው ዕለትም ቭላዲሚር ፑቲን በሰጡት ዛቻ ላይ በጋዝፕሮም ባንክ አካውንት ብቻ ዶላር አሊያም ዩሮ ማስተላለፍ የሚችሉ መሆኑንም ነው ያስጠነቀቁት። የምዕራቢያን የማዕቀብ ናዳ ሩሲያ ለነጻነቷና ጥገኛ ላለመሆን የግድ የምትከፍለው መስዋዕትነት ነው ሲሉም ቭላዲሚር ፑቲን በተለየ መልኩ በሩሲያ ጥቁር መዝገብ ውስጥ የተሰፈሩትን የምዕራቢያንና የአሜሪካ ጀሌዎችን በከፍተኛ ሁኔታ ሲኮንኑና ሲያስጠነቅቁም ታይተዋል። በዚሁ መግለጫቸው ላይ አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።